በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ምዕራፍ 1። የጻድቃንና የኃጥአን ትርጓሜ። ምስጉን ነው በዝንጉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ሰው። የእግዚአብሔርን ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ፣ እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ኃጥአን እንዲህ አይደሉም፣ እንዲህ አይደሉም፣ ነገር ግን ነፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጉዎች በፍርድ ኃጥአንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኃጥአን መንገድ ትጠፋለች። አሜን። ምዕራፍ 2 ትንቢት ስለ ክርስቶስ። አሕዛብ ለምን ደለቱ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔር በመሲሑ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከእኛ እንበጥስ፣ ቀንበራቸውንም ከእኛ ላይም እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያን ጊዜ በቁጣ ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእነሱ ላይ ንጉሥ ሁኜ ተሾምሁ፣ በተቀደሰ ተራራውም በጽዮን ላይ የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድኩህም። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪም ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብንም አጽኗት፣ እግዚአብሔርም እንዳይቆጣ እናንተም ከጽድቅ መንገድም እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። ምዕራፍ 3 የዳዊት መዝሙር። ከልጁ ከአቤሴሎም ፊት በሸሸ ጊዜ። አቤቱ የሚያስጨንቁኝ ምንኛ በዙም፣ በእኔ ላይም የሚቆሙትም ብዙ ናቸው። ብዙ ሰዎችም ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽሁ፣ ከተቀደሰ ተራራውም ሰማኝ። እኔ ተኛሁ አንቀላፋሁም፣ እግዚአብሔርም አስነስቶኛል እና ተነሳሁ። ከሚከብቡኝና በእኔ ላይም ከሚነሱ ከአእላፍ አሕዛብም አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ በከንቱ የሚጠሉኝንም ሁሉ መትተሃልና የኃጥአንንም ጥርስ ሰብረሃልና። ማዳን እግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው። ምዕራፍ 4 ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔርን በጠራው ጊዜ ጽድቄንን ሰማኝ፣ ከጭንቀቴም አሰፋልኝ፣ ይቅርም አለኝ፣ ጸሎቴንም ሰማኝ። እናንተ የሰው ልጆችም እስከ መቼ ድረስ ልባችሁንም ታከብዳላችሁ? ከንቱ ነገርን ለምንስ ትወድዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔርም በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በጮኹ ጊዜ ይሰማኛንም። ተቆጡ፣ ነገር ግን አትበደሉ። በመኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጻድቃን መስዋዕትን ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ በፊትህም ብርሃን በላያችንም ታወቀ፣ በልባችን ደስታን ጨመርህ። ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በእርሱ በሰላም ተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በተስፋ አሳድረኸኛልና። ምዕራፍ 5 ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴ አምላኬ ሆይ አቤቱ ወደ አንተ እጸልያለሁና፣ ንጉሴና አምላኬ ሆይ አቤቱ ወደ አንተ እጸልያለሁና፣ በማለዳ ቃሌን ስማኝ። በማለዳ በፊትህ እቆማለሁ እጠብቃለሁም እገለጥልሃለሁም። አቤቱ አንተ በደልን የምትወድድ አምላክ አይደለህምና ክፉዎችም ከአንተ ጋርም አያድሩም። አመፀኞችም በዓይኖችህ ፊትም አይኖሩም። አመፅ አድራጊውን ሁሉ ጠላ፣ ሐሰትን የሚናገሩትንም ሁሉ ትጥላቸዋለህ። ደም አፍሳሹንና ሸንጋዩን ሰውም እግዚአብሔር ይጸየፈዋል። እኔ ግን በምሕረትህም ብዛት ወደ ቤትህ እገባለሁ፣ አንተን በመፍራትህ በቤተ መቅደስህ እሰግዳለሁ። አቤቱ በጽድቅህ ምራኝ፣ ስለ ጠላቶቼ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በነገረ ሰሪነታቸውም ይውደቁ፣ እንደ ሐሰታቸውም ብዛትም አሳድዳቸው። አቤቱ እነርሱ አሳዝነውሃልና በአንተ የሚታመኑ ሁሉ ግን ደስ ይበላቸው፣ ለዘላለሙ ደስ ይላቸዋል፣ በእነርሱም ታድራለህ። ስምህንም የሚወድዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ አልባሽ ጋሻ ከለልኸን። ምዕራፍ 6 ለመዘምራን አለቃ በበገናዎች ስለ ስምንተኛው የዳዊት መዝሙር። አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገስጸኝ፣ ድውይ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ።
በሞት የሚያስብህ የለምና በሲኦልም የሚያመሰግንህ የሚያምንብህ ማን ነው? በጭንቀት ደክሜያለሁ፣ ሌሊቱንም ሁሉ በአልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ። ዓይኔ ከቁጡ እንባ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳሁ አረጀሁ። ዓመፃን የምታደርጉ ሁሉ ከእኔ እራቁም። እግዚአብሔር የለቅሶዬን ቃል ሰምቷልና፣ እግዚአብሔር ልመናዬን ሰማ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጎሳቆሉ፣ ወደ ኋላቸው ይመለሱ፣ በፍጥነትም እጅግ ይፈሩም። ምዕራፍ 7። ስለ ብንያማዊ ሰው ስለ ኩስ ቃል ለእግዚአብሔር የዘመረው የዳዊት መዝሙር። አቤቱ አምላኬ በአንተ ታመንሁ፣ አትጣለኝም። ከሚከብቡኝም ሁሉ አድነኝና አውጣኝ። ነፍሴንም እንደ አንበሳንም እንዳይናጠቋትም የሚያድንና የሚታደግ ሳይኖር። አቤቱ አምላኬንም እንዲህ ስም ካደረግሁ አመፃም በእጄ ቢኖር፣ ክፉ ላደረጉብኝም ክፉ መልሼላቸውም ቢሆን ጠላቶቼ ራቁቴንም ይጣሉኝ። ጠላት ነፍሴንም ያሳድዳት፣ ያገኛትም ሕይወቴን በምድር ላይም ይርገጣት፣ ክብሬንም በትቢያ ላይም ያዋርደው። አቤቱ በመዓትህም ተነስ፣ በጠላቶቼ ላይ ተነሳባቸው። አቤቱ አምላኬ ባዘዝኸው ሥርዓት ተነስ። የአሕዛብም ጉባኤ ይከብብሃል። ስለዚህም ወደ አርያምም ተመለስ። እግዚአብሔርም በሕዝብ ላይ ይፈርዳል። አቤቱ አምላኬንም እንደ ጽድቅህም ፍረድልኝ፣ እንደ የዋህነት የሚሆንልኝ። የኃጥአን ክፋትም ያልቃል፣ ጻድቃንን ግንም ታቃናቸው አለ። እግዚአብሔር ልቦናንና ኩላሊትን ይመረምራል። እግዚአብሔር በእውነት ይዳኛል፣ ልበ ቅኖችንም የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛን ነው፣ ኃይለኛም ታጋሽም ነው። ሁልጊዜንም ጥፋትንም አያመጣም። ባትመለሱ ግንም ሰይፉንም ይመዝዛንም፣ ቀስቱንም ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበትም፣ ፍላጻዎቹንም የሚቃጠሉ አደረገ። እነሆ አመፀኛ በአመፁ ተጨነቀ፣ ጭንቅንን ጸነሰ፣ ኃጢአትንም ወለደ፣ ጉድጓድንም ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል። ጉዳቱ በራሱ ይመለሳል፣ አመፃውንም በአናቱ ላይም ትወርዳለች። እግዚአብሔርን እንደ ጽድቁ መጠን አመሰግነዋለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። አሜን። ምዕራፍ 8። ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆችም አፍ ምስጋናን አዘጋጀ። ስለ ጠላትንና ግፈኛን ታጠፋ ዘንድ የጣቶችህንም ስራን ሰማዮችንም አንተ የሰራሃቸውን ጨረቃንና ከዋክብትንም እናያለንና። ታስበው ዘንድ ሰው ምንድነው? ትጎበኘውስ ዘንድም የሰው ልጅ ምንድነው? ከመላእክት ጥቂት አሳነስከው፣ በክብርና በምስጋናንም ዘውድንም ከለልኸው፣ በእጆችህም ስራ ሁሉ ላይም ሾምኸው። ሁሉንም ከእግሮቹ በታችም አስገዛህለት። በጎችንም በሬዎችንም ሁሉ ደግሞም የምድረ በዳውንም እንስሶች፣ የሰማይንም ወፎች፣ የባህርንም ዓሣዎች፣ በባህር መንገድም የሚሄዱትንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። አሜን። ምዕራፍ 9። ለመዘምራን አለቃ በሙትላቤን የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ ተአምራትህንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላቸው በተመለሱ ጊዜ ይታመሙ፣ ከፊትህም ይጥፉ። ፍርዴንና በቀሌንም አድርገህልኛልና የጽድቅ ፈራጅ ሆይ በዙፋንህ ላይም ተቀመጥህ። አሕዛብንም ገሰጽ፣ ዝንጎችንም ጠፉ፣ ስማቸውንም ለዘላለም ደመሰስህ። ጠላቶቼ በጦርም ለዘላለም ጠፉ፣ ከተሞቻቸውንም አፈረስህ፣ ዝክራቸውንም በአንድነትም ታጠፋለህ። እግዚአብሔር ግን ለዘላለም ይፈርዳል፣ ዙፋኑንም ለፍርድ ለመፍረድም አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እነርሱ በመከራቸው ጊዜም ረዳታቸው ነው። ስምህን የሚወዱ ሁሉ በአንተ ይታመናሉ። አቤቱ የሚሹህንም አትተዋቸውምና በጽዮን ለሚኖርም ለእግዚአብሔር ዘምሩ፣ ለአሕዛብም ስራውንም ንገሩ። ደማቸውንም የሚመራመር እርሱ አስቧል እና የድሆችንም ጩኸትንም አልረሳም እና። አቤቱ ይቅር በለኝ፣ በጠላቶችም የሚያመጡብኝን መከራ እይ። ከሞትም ደጆችም ከፍ ከፍም የሚያደርገኝ ምስጋናውንም ሁሉ የምናገር ዘንድ በጽዮንም ልጅ በደጆቿ በማዳንህም ደስ ይለናል። አሕዛብም በሰሩትም በደላቸውም ጠፉ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግም ያውቃል፣ ኃጢአተኛውም በእጆቹንም ስራ ተጠመደ። ኃጢአተኞች ወደ ሲኦልም ይመለሱ፣ እግዚአብሔርንም የሚረሱ አሕዛብ ሁሉ። ድሃ ለዘላለም የሚረሳ አይደለምና ችግረኞችንም ተስፋቸውንም ለዘላለም አያጡም። አቤቱ ተነሳ፣ ሰውም አይበርታ፣ አሕዛብንም በፊትህም ይፈረድባቸው። አቤቱ የሕግ መምህርን በላያቸው ሹም፣ አሕዛብም ሰዎችም እንደሆኑ ይወቁ። አቤቱ ለምን ርቀህ ቆምህ? በመከራም ጊዜንም ለምን ቸል ትላለህ? በኃጢአተኛ ትዕቢት ድሃ ይናደዳል፣ ባሰቡትም ተንኮላቸውንም ይጠመዳሉ። ኃጢአተኛ በነፍሱ ፈቃድም ይወደሳል፣ አመፃኛም ይባረካል። ኃጢአተኛን እግዚአብሔርን አበሳጨውም፣ እንደ ቁጣውም ብዛትም አይመራመረውም። በእርሱ ፊትም እግዚአብሔር የለም። መንገዱም ሁሉ የረከሰ ነው፣ በፍርዱም በፊቱም የፈረሰ ነው። ጠላቶቹንም ሁሉም ይገዛቸዋል። በልቡ ይላል ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምንና ሽንገላንም የተመላ ነው። ከምላሱ በታች ድካምንና መከራ ነው። ከባለጸጎችም ጋርም ይሸመቃልም ያደባልም። ንጹሑን በስውርም ይገድልም ዘንድም ዓይኖቹንም ወደ ድሃ ይመለከታል። እንደ አንበሳ በጉድጓድንም በስውርም ይሸምቃል። ድሃውንም ለመንጠቅም ያደባን፣ ድሃውንም ይነጥቀዋል ይስበዋልም። በመንገዱም ያዋርደዋልም ይጎብጣልም። ድሃውንም በገዛውም ጊዜን ይወድቃል። በልቡም ይላል እግዚአብሔርም ረስቶኛል፣ ፈጽሞም እንዳያይ ፊቱን መለሰ። አቤቱ አምላክ ሆይ ተነስ፣ እጅህንም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን ማስቆጣውንም በልቡ አይመራመረኝም ይላልና። አንተ ድካምንና ቁጣንም እንደምትመለከት ታያለህን? በእጅህንም አሳልፈህንም እንዳትሰጠው። እንግዲህም ድሃ በአንተ ላይንም ተጣለን። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛን እና የክፉንም ክንድ ስበር፣ ስለ እርሱም ኃጢአቱንም ትመረምራለች አትገኝምም። እግዚአብሔርም ለሕዝቡንም ይነግሣል፣ አሕዛብም ከምድርም ይጠፋሉ። እግዚአብሔርም የድሆችን ምኞትን ሰማ፣ ጆሮውም የልቦናቸውንም አሳብ አደመጠ። ፍርድ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎችም በምድር ላይ አፋቸውን ከፍ ከፍ ማድረግም እንዳይደግሙ። ምዕራፍ 10። መዘምራን አለቃ የዳዊት መዝሙር። በእግዚአብሔር ታመንሁ፣ ነፍሴንም እንደ ወፍ ወደ ተራሮች ተቅበዝበዥ እንዴት ትሏታላችሁ? ኃጢአተኞችም እነሆ ቀስታቸውንም ገትረዋልና ፍላጻዎቹንም በአውታርም አዘጋጅተዋልና። ልበ ቅኖችን በስውር ይነድፉ ዘንድም አንተ የሰራኸውን እነሆ እነርሱንም አፍርሰዋልና። ጻድቅ ግን ምን አደረገ? እግዚአብሔር በቤተ መቅደሱ ነው። እግዚአብሔርም ዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦችም የሰውን ልጆችንም ይመራመራሉ። እግዚአብሔርም ጻድቁንና ኃጥኡንም ይመረምራል። አመፃን የወደዳትን ግን ነፍሱንም ጠልቷል። ወጥመድን በኃጥአን ላይ ይዘንባል። እናንተም እሳትና ዲን በአውሎ ነፋስም የጽዋው እድል ፈንታ ነው። እግዚአብሔርም ጻድቅ ነውና ጽድቅንም ይወድዳል። ቅንነት ግን ፊቱን ታየዋለች። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።